881 ሺህ በሉኝ። ከዛ በኋላ ለልጅየውን ስጽፍለት እኮ አዎ።
881,000?
አዎ።
ጉድ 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 ጉድ! 881,000፣ 1 ሚሊዮን ሊገባ 119,000 ጎደለው።
መጀመሪያ part 1 እና part 2 የሚለው አላቸው። እስከ part 4 ነው ያላቸው። ልክ part 1 እና part 2 እየሰራው ነበርና ከዛ አይ በዚህ ከሆነ ልትቀጥል አትችልም፣ ወደ part 3 ዝልና የተሻለ ገንዘብ ትከፈላለህ ምናምን ብለኝ ወደዛ ወደ part 3 እንደገባሁት ብር ይጠይቀኝ ቆየ። እኔን ደግሞ ለልጅየው በዛ በሃይማኖት ምናምን ስለሚሰራ የነበረው ለሱ አምኜ ምናምን በቃ ብር መጀመሪያ የጠየቀኝ ብር ልክ እንደገባሁት ትንሽ እንደ ለፉት ብዙ ወደ 85 81 ሺህ ጠየቀኝ። እዛ አስገባሁለት። እንደገና ለለ ትንሽ እልፍ ሲል part 36 part አላቸው። ያኔ 36 part ሳትጨርስ ገንዘቡ ልታወጣው አትችልም አለኝ።
ለምንድን ነው comment የምትዘጉት? እባካችሁ comment አትዝጉ።
ከዛ ልክ 36ቱ ለመድረስ ብዙ ገንዘብ ጠየቀኝ። ለልጅየው ሲያወራውን ደግሞ በቃ ገንዘቡ ልክ ችግር የለውም አስገባና ምንም ኃላፊነት እኔም አለሁ ምናምን አለኝ። አይ ይሄን ያክል ገንዘብ ከየት አመጣለሁ ምናምን አልኩት። 400 ምናምን ጠይቀኝ ከመሀል ላይ እና እረ ችግር የለውም እኔ እዛ ላይ የሰራሁ አይደለም ወይ ሲለኝ እኔን ለሱ ማምኜ ምናምን በቃ አስገባሁት። ልክ ብሩ እንዳስገባሁት መጨረሻው ላይ ልጅየው በዛ በቃ ልትጨርሰው ይገባል እንጂ ካልጨረስክ ምንም ልታወጣ አትችልም ምናምን አለችኝ። ያቺ ውስጥ ያለች አስተዳዳሪዋ በጽሁፍ ነው የምትጽፍልኝ እንጂ ምንም አትደውልም ምናምን አታርግም። መጨረሻ ላይ ግን በቃ 881 ሺህ በሉኝ። ከዛ በኋላ ለልጅየውን ስጽፍለት እኮ አዎ።
881,000?
አዎ።
ጉድ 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 ጉድ! 881,000፣ 1 ሚሊዮን ሊገባ 119,000 ጎደለው።
እና የልጅየውን ተጠራጥሬ ፎቶው ምናምን ቁጥር ስልኩም ምናምንም አለኝ። ከዛ ልጅየው መጨረሻው ላይ ግን ያስገባላቸው ሰዎቹ account ላከሽ ያወረድከው ላክልኝ አለኝ። አልልክም ሲለው በቃ block አደረገኝ።
I'm sorry ወንድሜ፣ በጣም ያሳዝናል።